ልቤ አንቺን በዳዳ።
ልቤ አንቺን, I mean, it's not practical. Like ልቤን አንቺ አንተ በልቤ ነው like ወይስ ሌላ ትርጉም አለው ይሄ ነገር? Maybe እኔ አልገባኝም። ሌላ ትርጉም አለው ወይ በዳዴ ማለት ፈልጎ ይሆናል። Like rhyme ስላላገኘ በዳዴ የሚሄድለት ወይ like I don't know። ስንት አማርኛ ቃላቶች አሉ። ስንት እኔ ባላውቃችሁ ሰው ያውቀዋል። እንደዚህ confuse ማድረግ ሰው ምንድን ነው?
የሰውነታችን የአካል ክፍል ሆኖ ርዝመቱ በአማካኝ እስከ 4 ሜትር ይገመታል። ምንድን ነው ይሄ የአካል ክፍላችን?
ለመጥራት እንኳን ትንሽ ይከብዳል እንጂ።
ምንድን ነው? እስኪ ጥራው፣ ችግር የለም።
ኮላ፣ ቢያንስ ቢያንስ ኮላ ነው።
አንቺ ባባ ምንሽ የተናደጁ?
ኧረ ተመታሁ።
ኧረ የሌለ አፍልቷል።
አባት ነው እንብላ አይባልም እንዴ?
ይሄን በልቼ ጨርሻለሁ። ይሄን ትበያለሽ?
እንዴ ነው ዋ እሺ። በቃ አልቃሻ ፈሪ። ለዚህ ነው።
አንተ ነህ ተረኛ።
እኔ ነኝ ተረኛ?
አዎ።
ምንድን ነው?
እንዴ ምንድን ነው?
ያዙት፣ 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 ያዙት።
By the way እኔ 13 ወንዶች ጠይቀውኛል።
ከምር?
ከምር።
በጣም ይገርማል። ይሄን ያህል በጠና ታመሽ ነበር ማለት ነው?
ማኪያ ሰዓት ስንት ነው?
ውይ አይሰራም።
አስበጅው። ምን አባ ነው ያልከው? አረ ታሰራው ታስበጀው እኮ ነው ያልኩት። አስበጅው እሺ።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱስ ብቻ ማለት ነው።
በብሉቱዝ።
ማሙሽ፣ ምን ነው ዋቸሞ ዩኒቨርሲቲ ነው እንደምትገቡት?
አዎ፣ እኔ ዋቸሞ ዩኒቨርሲቲ ዛሬ ሄዳለሁ። ይሄ ሁሉም ነገር ይይዛል።
እና ምን ምን ይይዛል?
እኔ 2 ኪሎ በሶ፣ 5 ኪሎ ስኳር፣ ደግሞ 6 ኪሎ ቆሎ ይዣለሁ። ቆሎ ይዣለሁ፣ 6 ኪሎ ቆሎ።
ያ ምንድን ነው የምታደርገው?
ይበላለሁ ዝም ብዬ።
እዛ ጋር
ላይ ወጥቼ ቆጡ ላይ ወጥቼ ማለት ነው። ዝም ብዬ እበላለሁ።
እና የዘንድሮ ተማሪ ምንድን ነው የሚሆነው? ዕጣ ፋንታቸውስ ምንድን ነው?
ዕጣ ፋንታቸው ሁሉም ያልፋል። ሁሉም ያልፋል። ሁሉም ያልፋል። በደስታ ነው እኛ እየሄድን ያለ ነው። አታይም? ያው ጠቅላላ የሙድላ መኪና ተማሪ ሁሉም ይሄዳል። እኛም በደስታ ነው ብቻ የምንኖረው። እግዚአብሔርን ሁሉም ያልፋል።
አረ በቃ ደስ ይበልሽ።
የሰይጣን ጆሮ ይደፈን፣ ሁሉም ያልፋል።
እሺ።
ፍቅሬ።
ወይ።
እስቲ ፍቅርህን ግለጽልኝ።
ፍቅርሽ እኮ ከባድ ነው። የአንቺ ፍቅር ማለት ለእኔ ከፍተኛው 49 ዝቅተኛው 7 ዝናባማ ነው። የፍቅርሽ ዝናብ ነው የኔን ደረቅ ደረቅ ህይወት ያለመለመ። እውነት እኔ ከአንቺ በፊት በነበረኝ ህይወት ከፍተኛው 59 ዝቅተኛው 67 ሞቃታማ የሆነ የችግር ጊዜያት ነበሩ። የአንቺ ፍቅር ግን በቃ እኔን ጠቀመኝ። እንደው ጠዋት ስደሰት ማታ አዝን ነበረ፣ ማታ ስደሰት ጠዋት አዝን ነበረ። ህይወቴ ከፊል ደመናም ከፍተኛው 31
በቃ እንዴ! እኔ እኮ ፍቅርህን ግለጽልኝ እንጂ የሜትሮሎጂ ዜና አንብብልኝ አላልኩም። ምንድን ነው ፀሐይ፣ ዝናብ፣ ሙቀት? እንዴ እንዴ! ምንድን ነው ስራ ከዚህ በፊት?
ኢቲቪ የሜትሮሎጂ ጋዜጠኛ ነበርኩ።
Police a tell we fi put up the ganja, but we a tell them man no smoke. Police a tell we fi
ልጄ ወይ አባዬ፣ ግን እኔ የምልህ እቺ የጽጌ ልጅ እኔ እንዴት ነው ያማረባት? ግን የራሷን ልብስ ነው የምንለብሰው? አዎ የራሷ ቂጥ ነው አባዬ።
Hello፣ አማን ገባችሁ? እንዳገባት ቁጥር ልንገባ ነው። በቃ ቻው ቻው፣ መልሼ እደውላለሁ። ቻው። ደህና ዋላችሁ ጋሼ፣ እንደምንድን ነዎት?
ልጆትን ለልጃችን ብለን መተናል።
ለመሆኑ ልጁ ሀብትና መኪና አለው?
እርሶ ስንት ዓመቶት ነው? ቆይ
እኔ 72።
እና እርሶ በ72 ዓመቱ የሌሎትን ሀብትና መኪና ይሄ ልጅ በ25 ዓመቱ ከየት አባቱ ያምጣ? እንደውም ቤቶትን በአራጣ አስይዘው ተበድሮበታል። የአባላዘር ተጠቂ ነው። አባላዘር ያጠቋል። ልጆትን በዛ ላይ እርጉዝ ናት። በቃ ደስታው እጥፍ ድርብ ነው።
ወይኔ ልቤ ልቤን፣ ወይኔ ኧረ ውሃ ስጡኝ፣ ወይኔ።
ኧረ father ቀልድ አይገባም። Hello፣ እንኳን ደስ አለሽ ማ።
እንኳን አብሮ ደስ አለን። ተሳካ ወንድሜ።
አባቷ ሞቷል። በቃ ዳሩ ዞ ይጨበስለታል። ይመችሽ።
እኔ የምልህ ክረምት ከሆነ ግን ቀኑ ጨለማ ነው። አይደለም እባክህ፣ ብር ከሌለ ነው ቀኑ ጨለማ። እንካችን ያዛት። ያለውን የሰጠ ንፉግ አይባልም። ምንድን ነው ይሄ? እርሟን ጠምቃ ሰጠች ጠልቃ አሉ።
ማማ እስፖንዳሽ የሌለ አብጧል።
ኮትኳቹ ጀግና ስለሆነ ነዋ።
አረ ትለያ።
ኢየሱስን ማን ገደለ ብለህ ታስባለህ?
ገዳዩ ያው ጁንታ።
ከቦሌ ቡልቡላ በኋላ እሱም እንደሚጋብዘኝ ያለው ግንባሬን ሳምልኝ፣ ግንባሬን ሳምልኝ።
እቺ ልጅ የሚያምራት ነገሩ
ግንባሬን ሳምልኝ።
ታይም
እሺ፣ ቻው በቃ guys ተው።
እሺ። ሰዎቻችን ፈረደብኝ። አምላክ ግን የግንባር አይመስልም።
እንደው በፈጠራችሁ ይዣችኋለሁ። እንደው በፈጠራችሁ በማርያም በኪዳነ ምሕረት፣ ሙስሊሞችም ካላችሁ በአላህ በነቢዩ መሐመድ ይዣችኋለሁ። ቁማር እንዳትጫወቱ፣ ቁማር እንዳትጫወቱ፣ ህይወታችሁ ነው ይበላሽ። እኔ መንግስት ለምን ዝም እንዳለ እኔ ግራ ነው የሚገባኝ። በቁማር የብዙ ሰው ህይወት ተበላሽቷል። እባካችሁን ብሎ ብሎ ደግሞ የ betting አልበቃ ብሎ የውሻና የፈረስ ቁማር መጥቷል። ስለዚህ በእናታችሁ በእናታችሁ ልለምናችሁ፣ ወጣት እየሞተ ነው። ስንት ስራ መስራት የሚችል ስንት ስንት ጀግና ወጣት ቁማር ቤት ሄዳችሁ ብታዩት ታዝናላችሁ። ቁጭ ብሎ እዚያ አፉን ከፍቶ ሲበሳጭ ሲናደድ ነው የሚውለው። እና ይሄን ቪዲዮ የምታዩ ሁሉ share በማድረግ ተባበሩኝ። በእናታችሁ ቁማር።
አቤት ቅጥነት፣ አቤት ቅጥነት! Brother።
ወይ ወይ።
ለመስቀል ለቋሚነት አያፈልጉሽም እንዴ?
ኧረ በእናትሽ ምን ማለት ፈልገሽ ነው? ስፖርት እየሰሩ እንዴ?
ማስቲኪ ነው። ጉልቻ ቢሰፋ ወጥ አያጣፍጥም። እንኳን ለማገዶ ለቋሚም አታ
ጤና ይስጥልኝ። የስራ ማስታወቂያ አይቼ ነበር። Well እንግዲህ ያው ፖሊስ ጣቢያችን አወዳድሮ ጥበቃ መቅጠር ይፈልጋል። አቅሙ አለኝ የምትል ከሆነ apply ማድረግ ትችላለህ። ማስረጃ አቅርበህ። ምን ማለት ነው? ፖሊስ ጣቢያው ነው ጥበቃ የፈለገው? አዎ እባክህ፣ ሌቦቹን ጭራሽ አልቻልናቸውም። ለእንቁጣጣሽ የተገፈፈ በግ ነው ሰርቀው ነው የሄዱት። ትናንትና ደግሞ ቢሮ ገብተው ካቴናና ሶስት ከስክስ ነው የሰረቁት። ይሄ ሁላ ነገር ሲፈጠር እናንተ ምን እየሰራችሁ ነበር? ምንድን ነው እና ስራችሁ? ትቀልዳለህ እንዴ? ሌባ እኮ ነው። ምን እንደሚያደርገን እኛ በምን እናውቃለን? በቃ የሆነ ክፍል ገባንና ሁላችንም ተደበቅን። የቤተሰብ አስተዳዳሪዎች ነን። ገባ? እንደዚህ አይነት risk አንወስድም። ምን በወጣ እንደዚህ አይነት
ኧረ ይላጡ የለ እንዴ ኮብልስቶን የሌለ ነው የሚላጡት። እንደዚህ ደግሞ ማለት ነው የሚላጥ ፖሊስ አጋጥሞኝ አያውቅም።
ዝም በል አንተ፣ እንደመጣልህ ታወራለህ እንዴ? የምን አባ ኮብልስቶን ነው? ኮንስታብል ነው የሚባለው። ስንት ዓመት የለፋው በማድረግ ነው።
ኧረ ምን እሺ ነው እንዴ? የአፎ ለምታ እኮ ነው። አፎ ለምታ በቃ ምን እሺ ነው? ቀልድ ደግሞ ምን አይባትቱም እንዴ? እኔ የምለው አሁን ማለት ነው ለስራው ምንድን ነው የሚያስፈልግ?
ጎበዝ ልጅ፣ አሁን ገና ጥያቄ ጠየቅ። ይኸውልህ እኛ ጋር ልብ ነው አንደኛ እንደ ዲግሪ አድርገን የምንወስደው ልብ ነው ማለት ነው። ጠረባና ስድብ የምችል ከሆነ ደግሞ እንደ ማስተርስ አድርገን እንወስድልሃለን ማለት ነው። ገባ አይደል?
በቃ እኔ ነኝ ተቀጣሪው። ልንገሩት አይደለ ሶስቱም በአግባቡ ነው ያለኝ። ልብ ምናምን አያሳስብም ጭራሽ።
እዚህ ጋር ግን ልንጠይቅ የምንፈልገው ነገር አለ። ለፖሊስ ያለን አመለካከት ማወቅ እንፈልጋለን። ስለ ፖሊስ ምን ታስባለህ?
እንዴ ከልጅነቴ ጀምሮ በቃ ፖሊስ ሳይ ምናምን ሲያልፍ ራሱ አልቅስ አልቅስ ነው የሚለኝ። በጣም ነው የምወደው። እንደ ፖሊስ የምወደው የህብረተሰብ ክፍል የለም ነው።
አትየኝ፣ ቀጥ ብለህ ውጣ። ተነስ ነው።
አንዴ ቆይ፣ አንዴ አንዴ።
ዝም ብለህ ውጣ። እንዴ ሳጅን ና፣ እንደውም ና ማረፊያ ቤት ሳጅን ና፣ አፍጥነው።
ራስሽን በማስተዋወቅ ጀምረሽ የምትፈልጊውን የወንድ አይነት ንገሪኝ። ስሜ መክሊት ይባላል። የተመረቅኩት ኮምፒውተር ላይ ነው። የምሰራው ላፕቶፕ ላይ ነው። የማነበው ስልኬ ላይ ነው። የምተኛው አልጋዬ ላይ ብቻዬን ነው። የምፈልገው የወንድ አይነት የማይጠጣ፣ የማይቅም፣ የማያጨስ፣ የማያመሽ፣ የማይወሰልት፣ የማይዘሙት፣ የማይሞት። Am I joke to you? ይቅርታ type error ነው። እሺ ቀጥይ። ቁመቱ ረዘም ብሎ ትንሽ ትንሽ አጠር ያለ፣ መልኩ መልከ መልካም ሆኖ መልከ ጥፉ ያልሆነ ልክ እንደኔ፣ አቋሙ የሰጠ የተቀበለ ሳይሆን የሰጠ፣ ሌሎች ሴቶችን ቀና ብሎ የማያይ እና ወንድዬ የሚጥምህን አንተ ታውቃለህ።
Am I joke to you? እኔ ያልኩት ከኔ ጋር ሆኖ ሌሎች ሴቶችን የማያይ። Did I make sense? I sense, I sense። እሺ ልቀጥል። ቀጥይ። በመንፈሳዊ ህይወቱ የበረታ፣ ዳቢሎስን የረታ፣ ከጨለመው መንጋ ከጥልቁ ሊመጡ የሚችሉ ያልታሰቡ አሉታዊ የሆኑ አጋንንታዊ የጭፍራ አሰራሮችን ሊያፈርስ የሚችል አፍራሽ የሆነ፣ ለፍቶ ጥሮ ግሮ ዞሮ የሚገባበት የራሱ የሆነ ቤት ያለው፣ ሄነሲ ሄነሲ ባለ 10,000 ሲሲ ተብሎ የተዘመረለት ተሽከርካሪ መኪና ያለው፣ last but not least አልባሽ አጉራሽ አልሞ ተኳሽ የሆነ። አይጠፋም አይጠፋም፣ እንፈልጋለን። እሺ አትጨናነቂ። እየወጣሽ እየወጣሽ። ቀጣይ።
እዚህ ቤት እንዳመጣ አላልኩም? ምን አባት ትሰራለህ?
ምንድን ነው አጎቴ? ተዋ ወደ ባዶ ነው። በእኔ እንደማጨክን እኮ አውቃለሁ። ተወኛ። ምንድን ነው ደግሞ ፊትህ በስተርጅና ብጉር? ኧረ ስማ፣ የሆነ መፍትሄ ልንገርህ፣ ጽድት ያለ ነው።
ምን መጋኛ ይምታ።
ስልኬ ጠርቶ እንደምታስበው አይደለም። ስልኬ ጠርቶ ነው።
እሺ መፍትሄውን ንገረኝ። ምንድን ነው?
ፈታ ያለ መፍትሄ፣ ዝንትንት ነው የምትለው። ባንክ ቤት ሂድና ላፈነደው ነው ብለህ አስፈራራበት። አጎቴን ጀመርክ እንደዚህ አይነት mood ወይ ያሳክሷ ሙሶሎኒ አቺ ዋቲያም ናሽን። እኔ ከኢትዮጵያ ነው የመጣሁት፣ አልሰማሽም።
ድሮ ብርሃኑ ውለታ በዛብን፣ ዘንድሮ ብርሃኑ ውለታ በዛብን፣ ካምፓስ የመግባቱን ወጉን አሳየን። እህ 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 ምን መሰለ ብሬ ችግሩ አልገባህም፣ ምን መሰለ ብሬ ችግሩ አልገባህም፣ ወድቀን ስንመለስ ቤት አያስገቡንም። እህ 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 አይዞህ።